አስታውሷል። የፌዴራል ፖሊስ በዚህ ላይ የተፈጸሙ ወንጀሎችን ቢያጣራም ውጤቱን ግን ይፋ አለማድረጉንም ገልጸዋል። በኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብቶች ምርመራና ክትትል ሪጂናል ዳይሬክተር አቶ ኢማድ አብዱልፈታህ እንደሚሉት የአሜሪካ መንግስት ያወጣው ይህ ሪፖርት ውስንነት ያለበትና የአገሪቱን ወቅታዊ ሁኔታ ግንዛቤ ውስጥ ያላስገባ ቢሆንም አበረታች ብለውታል።
ሌሎችም ተቋማት የሚያወጣቸው ሪፖርቶች አሉ። እነዚህ በተለይም በርቀት ሆነው የሚሰሩ የሰብአዊ መብት ሪፖርቶች የራሳቸው የሆነ የሚታወቁ ውስንነቶች አሉባቸው። እንግዲህ በዛ አይን ነው መታየት ያለበት። የአሜሪካ መንግስት ያወጣው ሪፖርትም ከሞላ ጎደል ጥሩ ሊባል የሚችል ነው። ግን ከሌላው ጊዜ በተለየ መልኩ የተለያዩ የሰብአዊ መብት ጥሰቶች ቢኖሩም ሀገሪቷ ያለችበትንም ሁኔታ ትንሽ ከግንዛቤ ማስገባትም የሚያስፈልግ ነገር ያለም ይመስላል።
ባለ 53 ገጽ የአንድ ዓመት የአሜሪካ ውጭ ጉዳይ ሚኒስቴር ሰብአዊ መብቶች ይዘት ሪፖርቱ ከመንግስት ውጭ ጥቃቶችንና የመብት ጥሰቶችን አድርሰዋል ያላቸውን ቡድኖችም በዝርዝር አካቷል። በሰሜን ኢትዮጵያ በተካሄደው ግጭት የህወሓት ኃይሎች፣ የአማራ ክልል ሚሊሻዎችና ሌሎች ታጣቂ ቡድኖች በንጹሐን ዜጎች ላይ ግድያ፣ አስገድዶ መድፈር፣ በግዳጅ ማፈናቀል፣ ዝርፊያና የንብረት ማውደም ፈጽመዋል ይላል ሪፖርቱ። አክሎም የጉሙዝ ብሔረሰብ ሚሊሻ ቡድኖች በቤኒሻንጉል ጉሙዝ፣ በአፋርና በሶማሌ ክልል ደግሞ በወሰን ጸብ ምክንያት የአካባቢ ሚሊሻ አባላት ንጹሐን መግደላቸውን አመልክቷል። በምዕራብ፣ መካከለኛና ደቡብ ኦሮሚያ መንግስት ሸኔ በሚል የሚጠራውና ራሱን የኦሮሞ ነጻነት ጦር ያለው ኃይል ንጹሐን ዜጎችን እንዲሁም የመንግስት ባለስልጣናትን ገድሏል። እንደ ሪፖርቱ መንግስት ጥቃት ያደረሱ የጸጥታ አካላትን ተጠያቂ ለማድረግ እርምጃ ቢወስድም የመብት ጥሰት የፈጸሙና በሙስና የተጠረጠሩ ባለስልጣናትን ለህግ አለማቅረቡ ግን ተጠያቂነት እንዳይኖር አድርጓል ብሏል ሪፖርቱ። በግጭቶች ላይ እንዲሁም ከህግ ውጪ በሰላማዊ ሰዎች ላይ ጉዳት ማድረስ፣ አካላዊ ጥቃትን መፈጸም፣ ሰዎችን ማገትና ደብዛቸውን ማጥፋት፣ በተለይም በሰሜን ኢትዮጵያው ግጭት ህጻናትን በውትድርና ማሰለፍ መስተዋሉም ተጠቅሷል። ሀሳብን በነጻነት በመግለጽና በሚዲያዎች ላይ ክልከላ ማድረግ፣ ጋዜጠኞች ላይ መዛትና ያለ ጥፋት ማሰር ሪፖርቱ ከጠቃቀሳቸው ናቸው። በኢትዮጵያ የሰብአዊ መብቶች አያያዝ መሻሻል እንዲያሳይ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥረት ሲያደርግ መቆየቱን የሚገልጹት የኮሚሽኑ ሰብአዊ መብቶች ምርመራና ክትትል ዳይሬክተሩ አቶ ኢማድ አብዱልፈታህ በአስተያየታቸው አክለውም
እኛ እንደዚህ አይነት የተለያዩ ተቋማት የሚሰሯቸው የሰብአዊ መብትን የሚመለከቱ ሪፖርቶች ማበረታታት አለባቸው ብለን እናስባለን። በመሪ ደረጃ ውስንነቶቻቸው እንዳለ ሆነው ማለት ነው። እነሱም እንደተመለከትከው የእኛን የተለያዩ ሪፖርቶችን በተለያየ መልኩ እንደ ዋቢ የሚጠቅሱ ሁሉ እኛም እንደዚህ የተለያዩ ተቋማት የሚያወጧቸውን የሰብአዊ መብት ነክ ሪፖርቶችን የተጠቀሱ መረጃዎች፣ ድርጊቶች እውነት ሆነው እስከተገኙና እስከተረጋገጡ ድረስ ስራችንን የሚደግፉ ናቸው ብለን ነው የምናስበው። ግን ከኛ በላይ መንግስት እነዚህ ሪፖርቶች ያሉባቸው ክፍተቶች፣ ውስንነቶች እንደተጠበቁ ሆነው በሪፖርቶቹ የሚጠቀሱ የሰብአዊ መብት ጥሰቶችን፣ የታዩ ክፍተቶችን serious ወስደው አስፈላጊ ማጣራት በማድረግ እርምጃዎችን መውሰድ አለበት።
የበርካታ ሀገራትን የሰብአዊ መብቶች አያያዝ የሚዘረዝረው የአሜሪካ ውጭ ጉዳይ መስሪያ ቤት ሪፖርቱ የኤርትራ መንግስትንም በሰሜን ኢትዮጵያ ለ17 ወራት በቀጠለው ጦርነት ጣልቃ በመግባት ለሰብአዊ ጥቃት አሉታዊ ሚና በመጫወትና ኤርትራ ውስጥ ይፈጸማሉ ባለው የሰብአዊ መብቶች ጥሰት ከሰዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ከ3 ወራት በፊት አሜሪካ ለአፍሪካ ቀንድ የሾመቻቸው ልዩ ልዑክ ዴቪድ ሳተርፊልድ ከኃላፊነታቸው ለመልቀቅ መዘጋጀታቸው በዚህ ሳምንት ተሰምቷል። ዴቪድ ሳተርፊልድ በሱዳን ችግር እንደገጠማቸው በአትላንቲክ ካውንስል የአፍሪካ ማዕከል አባል የሆኑት አቶ ገብርኤል ንጋቱ ለዶይቼ ቬለ ተናግረዋል። በኢትዮጵያ በአምባሳደርነት የሰሩት ዴቪድ ሺን በበኩላቸው የአሜሪካ ውጭ ጉዳይ መስሪያ ቤት ልዩ ልዑኩን በአጭር ጊዜ ለመተካት እንደሚቸግረው ተናግረዋል። ታሪኩ ኃይሉ።
በዲፕሎማሲው መስክ የካበተ ተሞክሮ እንዳላቸው የሚነገርላቸው በአፍሪካ ቀንድ የአሜሪካ ልዩ ልዑክ ዴቪድ ሳተርፊልድ ኃላፊነቱን ከተረከቡ ገና 3 ወራት እያስቆጠሩ ነበር። ይሁንና ሳተርፊልድ ከዚሁ ኃላፊነታቸው እንደሚለቁ ሮይተርስ የአሜሪካ ባለስልጣናትን በምንጭነት ጠቅሶ ሰሞኑን ዘግቧል። ልዩ መልእክተኞች በተለምዶ ለአንድ ዓመት ያህል የሚጠጋ ጊዜ በኃላፊነት ይቆያሉ ተብሎ እንደሚጠበቅ የሚናገሩት አምባሳደር ዴቪድ ሽን ዴቪድ ሳተርፊልድ በአጭር ጊዜ ይለቃሉ መባሉ ትልቅ ጥያቄ አዘልና ያልተለመደም እንደሆነ ይናገራሉ።
That is unusually short.
ባልተለመደ ሁኔታ አጭር ጊዜ ነው።
ኃላፊነትን ወስዶ በ3 ወራት ብቻ ስራ መልቀቅ ብዙ ያልተለመደ ነገር ነው። በግል ጉዳይ ሊሆን ይችላል ወይም ከስራ ጋር የተያያዘ ያወቅኩት ነገር የለም። ኃላፊነቱ የአጭር ጊዜ ስለሆነ ግን የውጭ ጉዳይ መስሪያ ቤቱ ቦታውን በአጭር ጊዜ በሌላ ሰው ለመተካት አስቸጋሪ ሁኔታ ውስጥ ነው የሚያስገባው። ለልዩ ልዑክ ኃላፊነት የተቀመጠ የጊዜ ገደብ ባይኖርም ምናልባት ለአንድ ዓመት ያህል በስራው ላይ እንደሚቆዩ ግን ተጠብቆ ነበር። ምን ያህል ሊቆዩ እንደሚችሉ የተደረሰ ስምምነት ስለመኖሩ እጠራጠራለሁ። በዩናይትድ ስቴትስ የዓለም አቀፍ የጥናት ማዕከል አትላንቲክ ካውንስል የአፍሪካ ማዕከል ከፍተኛ አባል አቶ ገብርኤል ንጋቱ በበኩላቸው ልዩ መልእክተኛው በሱዳን በሚያደርጉት የሰላም ጥረት ችግር እንደገጠማቸው ነው የሚናገሩት።
ችግር እንዳላቸው ግልጽ ነው። ችግራቸው በብዛት ኢትዮጵያ ጋር ሳይሆን በሱዳን በኩል ነው ያለባቸው ችግር። በሱዳን በኩል ትንሽ ተቃውሞም ባትለው የሱዳን መንግስትና አንደኛ የሱዳን የጦሩ የሚመሩት ጀነራሎችና ሲቪሊያኖች አሁንም እየተባባሰ ሁኔታ ላይ ነው ያሉት። ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን በፍቃዳቸው ለቀው ከሄዱ በኋላ የጦር መሪዎቹ ጀነራል ቡርሃንና ጀነራል ሐሜቲ ስልጣናቸውን ላይ የመደላደል እና ሙሉ በሙሉ ስልጣኑን civilian ጋር ሳይካፈሉ የማስተዳደር አዝማሚያ ነው የሚታየው። በ civilian ኑና በወታደሮቹ መሀል ያለው አለመግባባት እየተባባሰ ነው። በዚህም ምክንያት የአሜሪካ አደራዳሪነትና አስታራቂነት ብዙም ተቀባይነት አላገኘም።
በኢትዮጵያ በኩል ግን ከቀድሞ ጄፍሪ ፌልትማን በተሻለ መልኩ ኃላፊነታቸውን እየተወጡ መሆናቸውን አቶ ገብርኤል አመልክተው ኃላፊነታቸውን ይለቃሉ ስለመባሉ ከውጭ ጉዳይ ሚኒስቴር እርሳቸውን የሚያውቁ ሰዎችን አነጋግረው እንደነበር ገልጸውልናል።
ሰውየውን የሚያውቋቸው በ State Department አካባቢ ያሉ አንድ ሁለት ሰዎችም አነጋግሬ ነበር። የዚህ ሰውዬ መልቀቅ ምን ይባላል ጉዳይ እና ያገኘሁት information ምንድን ነው? ይሄ ሰውዬ እኮ አልለቀቅም፣ ለቅቄያለሁ ብሎም አልተናገረም፣ የመልቀቂያ ደብዳቤም አላስገባም። ነገር ግን ሆኖ ሆኖ እንደዚህ አይነት special envoy ልዩ መልእክተኛ ሲኮን ልዩ መልእክተኛ የስራ career ይሄ በቃ ስራ የሚመደብበት እና ለ2 ዓመት ለ3 ዓመት የሚሰራ ስራ አይደለም። ልዩ መልእክተኛ አንድ የችግር ሁኔታ ሲፈጠር ያንን ለመፍታት የሚሾም ሹመት እንጂ ይሄ ሰውዬ ሲነግሩኝ ሚስቱና ልጆቹ አሁንም ተርኪ ነው ያሉት እና አሁንም ቤተሰባቸው ተርኪ ነው። ይሄንን አጭር ጊዜ በሚል መግባባት ነው መጀመሪያ የሚወሰዱት። አሁንም ምን ያህል ጊዜ እንደሚሰሩት አይታወቅም። ብዙዎቹ የሚገምቱት summer ላይ እንግዲህ በጋው ሲመጣ እስከ summer ድረስ ሊሰሩ ይችላሉ፣ ከዛ በላይ ግን የሚቀጥሉ አይመስልም የሚል እንትን ያገኙትን።
ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭት ነው። ይህ ስርጭት በሳተላይት፣ በራዲዮ ሞገድ እንደዚሁም በኢንተርኔት በቀጥታ ይተላለፋል። ፌስቡክ ላይ ጎራ ብላችሁ DW Amharic ብላችሁ ብትፈልጉ ስርጭቱ በቀጥታ ሲተላለፍ ታገኙታላችሁ። ቀዳሚው መሰናዶ የአድማጮች ማህደር ነው። ያጠናቀረችው ልደት አበበ ነች። እንዲህ ይቀርባል።
የአድማጮች ማህደር።
ጤና ይስጥልኝ የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ ሴት አስተያየት ሰጪዎችን ለማበረታታት ስንል ባለፈው ሳምንት የሴት አስተያየት ሰጪዎቻችንን መልእክት ቅድሚያ እንደምንሰጣቸው ገልጸን ነበረ። በዚህም መሰረት ከፋጢማ የደረሰ መልእክት ቀዳሚው ይሆናል። ቀጣዮቹ 15 ደቂቃዎች የእናንተው ናቸው። መልካም ቆይታ። ፋጢማ አደም ምን መሰላችሁ ይላሉ። እኔ ተወልጄ ያደግኩት ድሬዳዋ ነው። ያው ስለ ፖሊስ ያለኝ ፍላጎት ከፍተኛ ስለነበረ ፌዴራል ፖሊስ ሆንኩኝ። አባቴ ከትግራይ የተወለደ ነው። እናቴ የጎንደር ሰው ናት። ታዲያ የምንኖረው ቤት ተሰጥቶን ነበር። እናም አባቴ የትግራይ ተወላጅ ተብሎ ሲታገድ የዛኔ ብሔሬን አወቅኩኝ። ታዲያ እሷም ከነ ልጆቿ የትግራይ ተወላጅ ሚስት ስለሆንሽ ውጪ ተብላ ከካምፕ ወጥተን ተከራይተን ሳለን ይሄው ስራ አልጀመርን ወይም እንደ ኢትዮጵያዊ አልታየንም። ተከራይቶ የሚኖር እንኳን እንደ ሰው አይታይም። ሰሚ አጣን። ልጆቼም የጁንታ ቤተሰብ እየተባሉ ነው። ምን ብናጠፋ ነው ሲሉ ፋጢማ ብሶታቸውን ይገልጻሉ።
ቀጣዩ መልእክት ደግሞ የደረሰን በፖስታ ቤት ነው፣ ከኢትዮጵያ ከድሬዳዋ። ላኪው ማውስ ጎልድ ይባላሉ። በብር ስማቸው መልእክቱ ካለፈው ደብዳቤያቸው የቀጠለ ነው። በድሬዳዋ ከተማም ሆነ በሀገር ደረጃ ከቅርብ ጊዜ ወዲህ በኩላሊት ሕመም ምክንያት ለከፋ የጤና ችግር የሚዳረጉ ዜጎች ቁጥር እየጨመረ ይገኛል። በተለይ የኩላሊት ሕመም በበሽተኛው ላይ ከሚያደርሰው ከፍተኛ የሆነ የጤና ችግር ባለፈ አንድ ታማሚ ለኩላሊት እጥበት የሚያወጣው ወጪ ከፍተኛ ነው ሲሉ ይቀጥላሉ። በድሬዳዋ ከተማ ይህንን ችግር ለመፍታት መንግስታዊ ያልሆኑ ተቋማት፣ በጎ ፈቃደኛ ወጣቶች ብሎም በተለያዩ ሀገራት የሚገኙ የከተማዋ ተወላጆች ወገኖቻችን ባደረጉት ከፍተኛ ጥረት አማካኝነት በቅርብ ጊዜያት ውስጥ 10 የኩላሊት ማጠቢያ ማሽን ግዢ ተፈጽሞ ወደ ሀገር ውስጥ እንደሚገባ ይጠበቃል። በዚህ መሰረት ለከተማዋ ነዋሪዎች ትልቅ እፎይታና ደስታን ፈጥሯል ይላሉ። ለዚህም አገልግሎት የሚውል የኩላሊት እጥበት ማዕከል ግንባታ ለመገንባት የሚያስችል የመሰረተ ድንጋይ ተጥሏል ይላሉ ማውስ ጎልድ። እሳቸውም ይህንን ግንባታ ይፈጽማል ያሉትንና በስም የጠሩትን ማህበር ጠቅሰው ያላቸውን ከፍተኛ ምስጋና ያቀርባሉ። ይህ ግንባታ ተጀምሮ እስኪጠናቀቅ የከተማው ነዋሪና ህብረተሰብ በጉልበትም ለማገዝ ቃል በመግባት ላይ ይገኛሉ። ከከተማዋ ተወላጅ አንዱ እኔ ነኝ ብለዋል ማውስ ጎልድ። የተከበሩ አድማጫችን ለላኩልን መልእክት እናመሰግናለን። አማን የተባለ ሌላው አስተያየት ሰጪ የሚጽፍልን ከሰመራ ዩኒቨርሲቲ ነው። እሱም ተማሪዎች በጣም በውሃ እጥረት እየተሰቃየን ነው፣ እባካችሁ ለሚመለከተው አሳውቁልን ይላል። ይኸው አማን መልእክትን በአየር ላይ ያውለናል። ሙክታር ሀቢብ እባላለሁ። ለ6 ዓመታት ያለመኖሪያ ፍቃድ በኖርዌይ ስደተኛ ካምፕ ውስጥ ነው የምኖረው። በጉበት በሽታ እየተሰቃየው ነው ያለሁት። እዚህ ሀገር መኖሪያ ፍቃድ ከሌለ ከባድ ነው። እባካችሁ ከጉበት በሽታ ባለሙያ ወይም ሐኪም ጋር አገናኙኝ ሲሉ ይጠይቃሉ ሙክታር። ሙክታርን ስለገጠማቸው የጉበት በሽታ ሙያዊ ድጋፍ በማድረግና ለመተባበር ፈቃደኛ የሆኑ የሕክምና ባለሙያ ካሉ ይጻፉልን፣ ከሙክታር ጋር እናገናኘዎታለን። ከደሴ የሚጽፉልን የዚህ ዝግጅት ደንበኛ ጥቁር አሚን ነው። ቀጣዩ መልእክት ለዛሬ ይዤላችሁ የመጣሁት ትዝብት ከሰሞኑ ከትግራይ ክልል ተፈናቅለው ወደ አማራ ክልል ስለገቡ ተፈናቃዮች ነው ይላሉ። አንድ ማህበረሰብ በሚኖርበት ቀዬው በድርቅና በሰው ሰራሽ ጦርነት ሲከሰት አካባቢውን ለቆ መሰደድ ግድ ነው የሚሉት ጥቁር አሚን ግን አንዳንድ እነዚህ ሰዎች በእርግጥ ተፈናቃይ ስለመሆናቸው ጥቁር አሚን ጥርጣሬ አላቸው። እሳቸውም እንዲህ ሲሉ ይቀጥላሉ። ለነገሩ ይህም ባልከፋ ከትግራይ ተፈናቅለው ደቡብ ወሎ ሐይቅ አካባቢ ጃሪ መጠለያ ከተከማቹት ውስጥ በወረዳውና በአካባቢው ባሉ የጸጥታ አካሎች አማካኝነት የይለፍ ወረቀት እየተሰጣቸው ወደ መሀል ሀገር ማለትም ወደ አዲስ አበባ እየሄዱ መሆኑን ስናይ ከማዘን ውጪ ሌላ ምንም አማራጭ የለንም። ለምን ይህ ነገር ይደረጋል ብለን ስንጠይቅ የጸጥታ አካሉ መልስ አያገባችሁም ነው። ታዲያ ትናንት ወገኖቻችን ከደብረ ብርሃን ማለፍ የለባቸውም ተብለው በማጎሪያ ሲቆዩ ዝም ተብሎ ዛሬ ለነሱ የይለፍ ወረቀት ሰጥቶ መሸኘቱ ተገቢ ነው ወይ? እኛ የዚህ አይነት ጥያቄ ማንም ማንሳት የለበትም ተብለን የሚሆነውን ለማየት እየጠበቀን ነው ይላሉ ጥቁር አሚን ከደሴ። ደምላሽ በለጠ የተባሉት አስተያየት ሰጪ ደግሞ እንደምታስታውሱት ይላሉ፣ ኢትዮጵያ ውስጥ አሮጌ መኪኖችን ወደ ኢትዮጵያ መግባት ለመግታት በሚል የኤክሳይዝ ታክስ አዋጅ ወጥቷል። ይህ አዋጅ ሲወጣ የመሸጋገሪያ ጊዜ ተብሎ የ6 ወር ጊዜ ተሰጥቶ ነበረ። ይሁን እንጂ ወቅቱ የኮሮና ቫይረስ የተዛመተበት ከመሆኑ ጋር ተያይዞ በብዙ ሀገራት የእንቅስቃሴ ገደብ ተጥሎ ነበረ። የመጓጓዣ እጥረትም ነበረ። በዚህም የተነሳ እኛ ቁጥራችን ብዙ የሆነ የመኪና አስመጪዎች በአዋጁ የተቀመጠው የመሸጋገሪያ ጊዜ ከተጠናቀቀ በኋላ ባሉት ቀናት ውስጥ መኪኖቻችንን ወደ ሀገር ቤት ብናስገባም ጊዜ ገደቡ አልፏል በሚል በመቶዎች የሚቆጠሩ መኪናዎቻችን በጉምሩክ ተወርሰውብናል ይላሉ ደመላሽ። ቀጥለውም የባስ ብለው በጨረታ በመሸጥ ለሶስተኛ ወገን ሊያስተላልፉብን ነው። ንብረታችንን በዚህ መልኩ ካጣናቸው ደግሞ ከፍተኛ የሆነ ኢኮኖሚያዊና ማህበራዊ ምስቅልቅል ይፈጥርብናል ሲሉ ደመላሽ ያሳስባሉ።
ፍቅር ነው ጠላቴ የተባሉ አስተያየት ሰጪ ደግሞ እኔ የሚገርመኝ የኢትዮጵያ ሚዲያዎች ለመጣው መንግስት ሁሉ የሚያደርጉትን አጎብዳጅነት አቁመው ለሕዝብ የሚቆሙት መቼ ነው ሲሉ ይጠይቃሉ። እናንተም ዲደብሊዎች በመንግስት እንዳትጠለፉብን ይጠብቅልን ካሉ በኋላ ፍቅር ነው ጠላቴ በዋግምራ በረሃብ የሚገረፉትን አምላክ ይጠብቃቸው ይላሉ። መምህር አረጋ ዮሴፍ ደግሞ በዚህ ሳምንት እንዲህ ይላሉ። የሚጽፉልን ከአማራ ሳይት ነው። ሰላም ናችሁ? ዜናችሁ ፍትሐዊና ወቅታዊ ነው። እንደ አለመታደል ሆኖ ሀገራችን ከአንድ ዓመት በላይ ጦርነት አካሂዳለች። አሁንም እያካሄደች ነው። ይባስ ብሎ ከሰሜኑ በተጨማሪ በሌሎች አንዳንድ አካባቢዎች ጦርነቱ ቀጥሏል። እናም ሀገራችን ኢትዮጵያ ሀገራዊ ምክክር ለማድረግ በዝግጅት ላይ ነች። ነገር ግን ምክክር ለማድረግ በመጀመሪያ በየቦታው ያለው የአሸባሪዎች ትንኮሳ መላ ሊፈለግለት ይገባል። እናም በጦርነት ውስጥ ሆኖ ሀገራዊ ምክክር ስለማይኖር መንግስት ቆራጥ የሆነ እርምጃ ማሳረፍ አለበት። ሀገራዊ ምክክሩ መደረግ ያለበት የወሰንና የማንነት ጥያቄዎች ምላሽ ካገኙ በኋላ ነው ባይ ነኝ። በመጨረሻም የመቀሌውን ሚሊዮንን፣ የባህር ዳሩን አላምነው መኮንንን፣ የአዲስ አበባውን ሰለሞን ሙጬን፣ የሐዋሳውን ሸዋንግዛውንና ነጋሽ መሐመድን እንዲሁም ሌሎችንም ሰላም በሉልኝ። የዘውትር አድማጫችሁ ነኝ መምህር አረጋ ዮሴፍ ብለዋል። መምህር አረጋ ሰላምታውን አድርሰናል። ለተሳትፎ እናመሰግናለን። ወደ ቀጣዩ መልእክት ስናልፍ የደረሰን ከመቶ አለቃ ውቤ ታሪኩ ነው። እሳቸውም መጻኢ ጊዜና አሳሳቢው የኢትዮጵያ ሁኔታ ይላሉ። የታሪክ ዘመናትን አንድ ሁለት ብለን ወደ ኋላ ብንቆጥር ኢትዮጵያ በታሪክ እድሜ ጠገብ ከሆኑ ሀገራት አንዷ ናት ብለን አፋችንን ሞልተን መናገር የምንችልባቸው ምክንያቶች ከብዙም በላይ ሺዎች ናቸው። ግን ታሪክን መቁጠር ብቻውን ዛሬ ላለንበት ውስብስብ ችግር አብነት ሊሆነን አልቻለም። ከተለያዩ አቅጣጫዎች የሚሰነዘሩ ቀኝ ዘመም እንበላቸው ግራ ዘመም አስተሳሰቦች ከዓመታት በፊት ጀምሮ ቀኝ ግራ እንዳስረገጡን፣ ግር እንዳጋቡን፣ መፍትሄ ሳንሻላቸው ዛሬም ድረስ እንዳባሉ እንዳናከሱን ቀጥለዋል። ትናንትናን ወደ ኋላ ስናስብ የትናንቱን በጎ በጎ እያሰላሰልን ነገን በጨለማና ፍራቻ አጮልቀን ከምንመለከትበት ዘመን ላይ ደርሰናል። ሕይወት ኢትዮጵያ ውስጥ መግለጽ ከምንችለው በላይ ሸክም እየሆነብን መጥቷል። ድሮ ቆሎ ቆርጥመህ ውሃ በላዩ ላይ ቸልሰህ ተመስገን ፈጣሪ ብለህ ትተኛ ነበረ። ዛሬ ግን ያ ሁሉ የለም። ረሃብ ችግሩንም ችለህ ተመስገን ብትል እንኳ ለምን ተመስገን አልክ ተብለህ ከተኛበት ቦታ ድረስ ወጠምሻ መጥቶ ፍዳ ቁም ስቃይህን ያሳይሃል። ከችግሩ ብዛት ይመስለኛል ሁላችንም መሰረታችንን ስተናል። የነበሩንን የመረዳዳትና የመተጋገዝ መልካም እሴቶቻችንን አውልቀን ጥለን ቀብረናቸዋል። የምዕራቡ ዓለም ጽኑ የነበሩ የእምነትና የባህል መሰረቶቻችንን ሸርሽሮ አፈራርሶ ደረማምሶታል። ብዙዎቻችን ማለት ይቻላል የምዕራባውያን እልመኞች ሆነናል። አንድ የዘመነ ወያኔ ትውልድ ስለ ምዕራባውያን ቢጠየቅ ከራሳቸው ከምዕራባዊ በላይ ታሪካቸውን ጠንቅቆ ያውቃል። ስለ ሀገሩ ቢጠየቅ ግን ስለ ሀገሩ ቀርቶ አባቱን ጠርቶ አያቱን አይደግምም። የውጮችን ሲናፍቅ እሱነቱን ሳይሆን ራሱን አንከትክቶ ጣለው ሲሉ መቶ አለቃ ውቤ ታሪኩ ይቀጥላሉ። የሚያስገርመው ነገር ቢኖር በኪሎ ሜትር ልዩነት የእምነት ተቋማትን ደርድረናል። እነዚህ የእምነት ተቋማት በተገቢው ሐዋርያዊ ተልዕኳቸውን እየተወጡ ነው ብሎ ለማለት ሲበዛ ያጠራጥራል። እንዲያውም ከተልዕኳቸው ውጪ የካድሬዎች መፍለቂያና የፖለቲከኞች ታማኝ አገልጋዮች ሆነዋል። አይጣል ነው። በየሰፈሩ ስራ አጥቶ የሚያውደለድለው ወጣት ስፍር ቁጥር የለውም። ስነ ተዋልዶ ግን አልቆመም። እየጨመረ ለመጣው ለተተኪው ትውልድ ይህ ነው የሚባል መሰረት አልተጣለም። እንዲያውም ቀደም ሲል የጣልናቸው መሰረቶች ለላቲንካ ያህል ሳይቀሩ እየጠፉ እየወደሙ ነው። አጃይብ ያሰኛል። እንዴት ሰው አገሩን ያጠፋል ሲሉ መቶ አለቃ ውቤ ታሪኩ ይጠይቃሉ። ቀጣዩ ጊዜያችንን እንዳይጠፋ መናቆር መባላታችንን ወደ ጎን ትተን እኛ የተረከብነውን ድህነት ለልጆቻችን ላለማውረስ ጠንክረን መስራት ይገባናል። ቸር ይግጠመን ብለዋል መቶ አለቃ ውቤ ታሪኩ በዚህ ሳምንት። እሳቸውም የሙዚቃ ምርጫ አላቸው። አገሯ ዋሳ መገራ እያለ ሽመልስ አራርሶ በአማርኛና በስዋሂልኛ ያዜመውን ሱዳን ለሚገኘው አቶ አበራ ውዱ ጋብዙልኝ ብለዋል።